አሜን። በእውነቱ።
ምሕረቱን ይላክልን። አልተጠራንም ለዚህ። ይኸው ሐዋርያው እኛ ጳውሎስን እንስማ ወይስ የአሮጊቶች ተረት ተረት እንስማ? ጳውሎስ ምንድን ነው ያለው? ስሙ። ማንም ለሌላው በክፉ ፋንታ ክፉ እንዳይመልስ ተጠንቀቁ፣ ነገር ግን ሁልጊዜ አለ እርስ በርሳችሁ ለሁሉም መልካሙን ለማድረግ ምን በሉ?
አድርግ ትጉ።
ትጉ። መልካም ሰዎች ቢሰድቧችሁ አትሳደቡ። ከእግዚአብሔር የሆነ አይሳደብማ። ከእግዚአብሔር የሆነ ክፉን በክፉ አይመልስም። ከእግዚአብሔር የሆነ ክፉን በፍቅር ይመልሳል። ገንዘቡ ያደርጋል ወንድሙን። ይሰማል። እሺ ልቀጥል፣ ሰዓት ስለሌለን እዚህ እንደው ብናድር ሁሉ በዚች ቃል ደስ ይለኛል፣ ግን ልቀጥል። ቁጥር 16 ላይ ድንኳን መስፊያ ጊዜ እየደረሰ ስለሆነ ቶሎ ቶሎ በል። እሺ ቁጥር 16 ደግሞ ዲያቆን ዛማኑኤል ድንኳን አሜሪካ ነገር ይሰፋል እንዳትሉ። እሺ ለሁሉም መልካም ለማድረግ ትጓል። ቁጥር 16 ላይ ሁልጊዜ ደስ ይበላችኋል። ሁልጊዜ ምን ይበላችሁ? ደስ ይበላችሁ።
ደስ ይበላችሁ በጌታ።
በማን ነው ደስ የሚለን? በኢየሱስ ክርስቶስ። እስቲ በኢየሱስ ክርስቶስ እያላችሁ ጻፉ፣ እናየዋለን። ሁልጊዜ ደስ ይበላችሁ በማን? በኢየሱስ ክርስቶስ።
በኢየሱስ ክርስቶስ።
ለምንድን ነው ደስ የሚለን? ተመልከቱ፣ ፊልጵስዩስ ምዕራፍ 4 ላይ ሐዋርያው ቅዱስ ጳውሎስ ይሄንን ይነግረናል። ፊልጵስዩስ ምዕራፍ 4 ሁልጊዜ ደስ ይበላችሁ። Okay፣ አብረን እናነባለን። ከዛ አንድምታ ትርጓሜውንም እናያለን። ይኸው የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 4 ላይ ታዘናል፣ ሁልጊዜ ደስ ይለን ዘንድ። ይኸው ምዕራፍ 4 ቁጥር 4 ይኸው ሁልጊዜ አለ ሐዋርያው ጳውሎስ በማን ደስ ይበላችሁ ይላል?
በጌታ።
በጌታ ደስ ይበላችሁ። ጌታ የሚለው ማን ነው? ኢየሱስ ክርስቶስ።
ኢየሱስ ክርስቶስ።
እሱ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ የጌቶች ጌታ ነው። ኢየሱስ ንጉስ ነው። ኢየሱስ የንጉሶች ንጉስ ነው። አዎ። ስለዚህ በክርስቶስ በጌታ ደስ ይበላችሁ ሁልጊዜ አለ። አንዳንድ ጊዜ አለ፣ እሑድ እሑድ አለ። እኛ እኮ ሁልጊዜም እኛ ሁልጊዜ ደስ ይለናል። ኧረ በለው። ኢየሱስ ክርስቶስ የእግዚአብሔር ቃል በእርሱ ውስጥ በሙላት ያለ ሰው በዓለም ዓለማዊ ኑሮ ሲጎድልበት፣ በዓለም በጎደለበት ሕይወት አያዝንም። እሱ ንብረቱ ማን ነው? ኢየሱስ ክርስቶስ። ሕይወቱ ማን ነው? ኢየሱስ ክርስቶስ። ውበቱ ማን ነው? ኢየሱስ ክርስቶስ። ደስታው ማን ነው? ኢየሱስ ክርስቶስ። እረፍቱ ማን ነው? ኢየሱስ ክርስቶስ።
ኢየሱስ ክርስቶስ።
ይሄ ነው የቤተክርስቲያን ትምህርት። ስለዚህ ሁልጊዜ ያለ ሐዋርያው ጳውሎስ ሁልጊዜ ከሰኞ እስከ እሑድ ሁልጊዜ በማን ደስ ይበላችሁ? በጌታ ደስ ይበላችሁ።
በጌታ ደስ ይበላችሁ።
ከዛስ በኋላ ደግሜ እላለሁ፣ ይሄን ቃል ደግሜ እላለሁ ደስ ይበላችሁ ይላል። ለምንድን ነው ደስ የሚለን? ለምንድን ነው ደስ የሚለን? Okay፣ እስቲ እንመልከት። ይህን ለማየት ይህን ክፍል ለመረዳት በደንብ ስሙ። አንድምታ ትርጓሜያችንን እናያለን። በጌታ ለምን ደስ ይለናል የሚለውን ሀሳብን እንመለከታለን። ከዛ በፊት የቤተ ክርስቲያናችን አንድምታ ትርጓሜ ሁልጊዜ በጌታ ደስ ይበላችሁ ይላል። ሁልጊዜ በስራችሁ ደስ ይበላችሁ። በስራችሁ ማለት ምንድን ነው? በእምነት በክርስቶስ ላይ ባለ በኢየሱስ ክርስቶስ ላይ ባለ እምነታችሁ ደስ ይበላችሁ። ሁልጊዜ ጸልዩ ካሉ በኋላ እንዴ ይቀጥሉና ስለተደረገላችሁ ነገር ሁሉ እግዚአብሔርን አመስግኑ።
መስግኑ።
ምንድን ነው የተደረገልን?
ምን አልተደረገልንም?
ምንድን ነው ደስ የሚለን ነገር? ስለተደረገላችሁ ነገር ሁሉ እግዚአብሔር አምላክ አንድያ የባህሪ ልጁን ኢየሱስ ክርስቶስን ልኮ እኔና እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን አውጥቶናል። ስለዚህ በዚህ ደስ ይበላችሁ። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ በኩር ሆኖ በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ከሙታን መካከል ሞትን ድል አድርጎ ተነስቷል። ስለዚህ እናንተም ነገ ሕያዋን እንደምትሆኑ አውቃችሁ በዚህ ምን ይበላችሁ? ደስ ይበላችሁ።
ደስ ይበላችሁ።
አልተደረገም እንዴ ይሄ ለእኔና ለእናንተ ተደርጓል?
ተደርጎ ነው።
አልተደረገም እንጂ ክርስቲያኖች መልሱልኝ እንጂ ተደርጓል። ስለዚህ በዚህ ደስ ሊለን ተጠርተናል። እግዚአብሔር ለእኔና ለእናንተ ባደረገው ታላቅ ስራው ታላቅ ፍቅሩ ደስ ሊለን ይገባል። ተስፋ የምናደርገው ያንን ነዋ። ተስፋ የምናደርገው መንግስተ ሰማያትን ነዋ። ስለዚህ ስለተደረገላችሁ ነገር ሁሉ እግዚአብሔርን አመስግኑ አመስግኑ።
አመስግኑ።
ያው ሐዋርያው ቅዱስ ጳውሎስም በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ስለምንድን ነው ደስ የሚለን?
እግዚአብሔር።
ቅዱስ ሚካኤል ደስ የሚለው በማን ነው? በእግዚአብሔር። ቅዱስ ሚካኤል የኢየሱስ ክርስቶስን ዓይኖች እየተመለከተ፣ እግዚአብሔርን እየተመለከተ ቅዱስ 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 እያለ በደስታ ያመሰግናል። ደስታው ማን ነው?
ኢየሱስ ክርስቶስ።
ደስታው ማን ነው?
እግዚአብሔር።
እግዚአብሔር፣ ኢየሱስ ክርስቶስ። እንዴ አንዱ ምን ብሎ ጠየቅ? የመላእክት ምግብ ምንድን ነው? የመላእክት ምግብ ምንድን ነው?
ምስጋና።
ምስጋና። ምግባቸው እግዚአብሔርን ማመስገን፣ እረፍታቸው እግዚአብሔርን ማመስገን፣ መጽናናታቸው እግዚአብሔርን ማመስገን። እነሱ የሚበሉትና የሚጠጡት ምስጋና ነው። ምግባቸው ምስጋና ይባላል። ስለዚህ ሁልጊዜ እኛም ደስ እንዲለን ተጠርተናል። ሁልጊዜ ደስ እንዲለን ተጠርተናል። ተመልከቱ በተሰሎንቄ መጽሐፍ ላይ ምዕራፍ 4 ምክንያቱን ሐዋርያው ጳውሎስ ይነግራቸዋል። ቁጥር 13 ላይ ስሙ። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትና፣ okay፣ በማን ያንቀላፉት? በኢየሱስ ሲል በእርሱ አምነው ያንቀላፉትን ነው የሚናገረው። Okay፣ እንዲሁም በኢየሱስ ያንቀላፉትና እግዚአብሔር ከእርሱ ጋር ያመጣቸዋልና ይላል። ሕያዋን ስለሆናችሁ ደስ ይበላችሁ ኦርቶዶክሳውያን ክርስቲያኖች። ከዚህ በላይ ደስታ ምን አለ? አለ እንዴ ደስታ? የተሰሎንቄ ምዕመናን በዚህ እንዲደሰቱ እግዚአብሔር አምላክ ጳውሎስን፣ ሐዋርያው ቅዱስ ጳውሎስን ተጠቅሞ ይናገራል። ደስ ይበላችሁ ተሰሎኒካ፣ ተሰሎንቄ፣ በተሰሎንቄ ያለችው ቤተ ክርስቲያን ለምን ሕያዋን ናችሁ እያለ ይናገራል። ለዚህ ነው ኢትዮጵያውያን ሊቃውንትን በአንድምታ ትርጓሜ ላይ፣ okay፣ በትርጓሜ መጽሐፋችን ላይ ምንድን ነው ብሎ ያስቀመጡት አባቶቻችን? ስለተደረገላችሁ ነገር ሁሉ እግዚአብሔርን አመስግኑ። ሁልጊዜ በስራችሁ ደስ ይበላችሁ፣ በእርሱ በማመናችሁ፣ በማን? በኢየሱስ ክርስቶስ በማመናችሁ ደስ ይበላችሁ። ለምን? በእርሱ ስታምኑ ሕይወት አላችሁ፣ የዘላለም ሕይወት አላችሁ። ስለዚህ ይህን ተስፋ እያደረጋችሁ ደስ ይበላችሁ። ይቀጥላል ሐዋርያው ቅዱስ ጳውሎስ። እንመለስ ወደ ተሰሎንቄ ምዕራፍ 5። ሁልጊዜ ደስ ይበላችሁ ካለ በኋላ ምን አላቸው? ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ምን ማለት ነው የሚለውን እናያለን። ከዛ በፊት ሮሜ ምዕራፍ 12ን ማጥናት ይኖርብናል። ሮሜ ምዕራፍ 12 ቁጥር 12። Okay። ስለዚህ ሁልጊዜ ደስ ይበላችሁ ካለ በኋላ ሐዋርያው ቅዱስ ጳውሎስ ሳታቋርጡ ጸልዩ አለ። ጸሎት ንግግር ነው። ከእግዚአብሔር ጋር የምናደርገው ንግግር ነው። ዕለት ዕለት ነው ሊሆን የሚገባው ሁላችንም። ልበ አምላክ ዳዊት ምንድን ነው ያለው? በማለዳ በፊትህ እቆማለሁ ነው ያለው። በቃ ማለዳ ማለዳ አይሁዳውያን ሶስት የጸሎት ጊዜ አላቸው። 3 ሰዓት፣ 6 ሰዓት፣ 9 ሰዓት ዕለት ዕለት ጸሎት ያቀርባሉ ለእግዚአብሔር። ክርስቲያኖችም እኛም ሁልጊዜ ነው ለእግዚአብሔር ጸሎት ማቅረብ ያለብን፣ ከእግዚአብሔር ጋር ዕለት ዕለት መነጋገር ያለብን። Okay። ስለዚህ ሐዋርያው ቅዱስ ጳውሎስ ሳታቋርጡ ጸልዩ፣ በሁሉ ደግሞ ልናመሰግን፣ አመስጋኞች እንድንሆን ነው የተጠራነው። በሁሉ ልናመሰግን እግዚአብሔርን ስላደረገልን ነገር ብቻ እንድናመሰግነው አልተጠራንም። Okay፣ ስላደረገልን ነገር ብቻ አይደለም ልናመሰግነው፣ በከለከለን ነገር ሁሉ ልናመሰግነው ያስፈልጋል። እየሰማችሁ ነው አይደለ? በከለከለን ነገር ሁሉ እግዚአብሔርን እንድናመሰግነው ተጠርተናል። የእግዚአብሔር መሻት ይሄ ነው። የእግዚአብሔር መሻት ይሄ ነው። ስለዚህ በሁሉ አመስግኑ ካለ በኋላ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ይሄ የእግዚአብሔር ፈቃድ ነው ከእናንተ ዘንድ ይላሉ ሊቃውንቱ በትርጓሜ መጽሐፍ፣ ከእናንተ ዘንድ እግዚአብሔር የሚሻው ይህ ነው። ምኑ ነው ይሄ? መመስገን ነውና በኢየሱስ ክርስቶስ ስለተደረገላችሁ ነገር ሁሉ እግዚአብሔርን አመስግኑ ማለት ነው። እናየዋለን አንድምታ ትርጓሜውን። እንግዲህ በክርስቶስ ኢየሱስ ወደ እናንተ ነውና ሲል በክርስቶስ ኢየሱስ ስለተደረገላችሁ ነገር እግዚአብሔርን ምን በሉ?
አመስግኑ።
እግዚአብሔርን አመስግኑ ሲል ማንን? መቼም እዚህ ምስጢረ ሥላሴ ያልተማረ አለ ብዬ አላምንም። ሁላችንም ተምረናል ብዬ ተስፋ አድርጋለሁ። እግዚአብሔር በሚለው ቃል ውስጥ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን አመስግኑ። ለምን? የእግዚአብሔር አብ ፈቃድ ነው። የእግዚአብሔር ወልድ ፈቃድ ነው። የእግዚአብሔር መንፈስ ቅዱስ ፈቃድ ነው። እኔና እናንተን የማዳን የአብ የወልድ የመንፈስ ቅዱስ ፈቃድ ነው። ግን በቀራንዮ ላይ በመስቀል ላይ የተሰቀለው ማን ነው? ኢየሱስ ክርስቶስ።
ኢየሱስ ክርስቶስ።
ስለዚህ በደንብ ለይተን ማወቅ አለብን። ለዚህ ነው አባቶቻችን በኢየሱስ ክርስቶስ ስለተደረገላችሁ ነገር ሁሉ እግዚአብሔርን አመስግኑ ይላል ሐዋርያው ቅዱስ ጳውሎስ።
ይክበር ይመስገን።
በቀራንዮ ላይ ቤዛ የሆነው?
ኢየሱስ ክርስቶስ።
ስሙን ጻፉት እንጂ ኢየሱስ ክርስቶስ እኮ የሚለው ኦርቶዶክሳዊ ቃል ነው።
ኢየሱስ ክርስቶስ።
እኛ እንዲያው በእልህ ለሌላ ሰጠን ሌላ ሰጠን እንጨቃጨቃለን እንጂ ኢየሱስ ክርስቶስ የሚለው ንጹሕ ኦርቶዶክሳዊ የሚናገረው ቃል ነው። የቤተ ክርስቲያን ድምፅ ነው ኢየሱስ ክርስቶስ። አዎ። ስለዚህ ይኸው አንድምታው ነው እኔ ማሳየው፣ እንግዲህ ሌላ እያያችሁ ነው። ኢየሱስ ክርስቶስ ጥዑመ ስም ትለዋለች ቤተ ክርስቲያን። ከስሞች ሁሉ በላይ ነው። እሺ፣ እንደዚህ ስም የሚጣፍጥ ስም የለም። ስለዚህ በኢየሱስ ክርስቶስ ስለተደረገላችሁ ነገር ሁሉ እግዚአብሔርን ምን በሉ?
አመስግኑ።
አመስግኑ። በቀራንዮ ላይ የሞተው ኢየሱስ ክርስቶስ ነው። በቀራንዮ ላይ ለዓለም ቤዛ የሆነው ኢየሱስ ክርስቶስ ነው። ዓለምን የማዳን ግን ሀሳብ የማን ነው? የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ስለዚህ ማንን አመስግኑ አለ?
መንፈስ ቅዱስ።
እግዚአብሔርን አመስግኑ ይላል ሐዋርያው ቅዱስ ጳውሎስ።
እግዚአብሔርን።
በትርጓሜ አባቶቻችን እግዚአብሔርን አመስግኑ ብሎ አስቀምጦታል። Okay፣ እግዚአብሔርን አመስግኑ። እሺ፣ አንድ ሁለት የመጽሐፍ ቅዱስ ክፍል እንመልከት። አንድ ሁለት የመጽሐፍ ቅዱስ ክፍል እንመልከት። ምዕራፍ 5። አሁን ደግሞ ሐዋርያት ምን ብለው አስተምረውናል? ሐዋርያት የሰበኩት ያስተማሩት የጌታን ቃል ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቃል ነው። እስቲ እንመልከት። የማቴዎስ ወንጌል ምዕራፍ 5 ቁጥር 12ን ክፈቱልኝ። ወደ ወንጌል እንሂድ። ማቴዎስ በቤተክርስቲያናችን በሊቃውንቱ ቃል መሰረት የማቴዎስ ወንጌል ሊቃውንቱ ብዙ ጊዜ የመጨረሻው የብሉይ ኪዳን መጽሐፍ ይሉታል። ብዙ የነቢያት ቃል የተፈጸመበት ስለሆነ፣ የተነገረበት የተጻፈበት ስለሆነ፣ አንድም ደግሞ የሐዲስ ኪዳን የመጨረሻ መጽሐፍ የመጀመሪያ መጽሐፍ ይሉታል። ስለዚህ የማቴዎስ ወንጌል ሐዲስ ኪዳን ስትገልጹ የመጀመሪያው ላይ ያለው ነው። ምዕራፍ 5ን ትወስዱልኛላችሁ። ምዕራፍ 5 ቁጥር 12፣ የማቴዎስ ወንጌል ምዕራፍ 5 ቁጥር 12 ተመልከቱ። ስለምን ደስ ሊለን ይገባል? ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። Okay፣ ከእናንተ በፊት የነበሩ ነቢያትን እንዲህ አሳደዋቸዋልና። ምን ሲያደርጓችሁ? ሲነቅፏችሁና ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩት ነቢያት እንዲሁ አሳደዋቸዋልና ይላል። ስለዚህ ሐዋርያው ቅዱስ ጳውሎስ ደስ ይበላችሁ ሲል አንድም በስሙ ብትጠሉ ደግሞ ደስ ይበላችሁ የተባለ ይተረጎማል። Okay፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ በማመናችሁ፣ በእውነት በማመናችሁ ደስ ይበላችሁ፣ እንደ ተሰሎንቄ ምዕመናን ማለት ነው። Okay፣ የተሰሎንቄ ምዕመናን ደስ ይላቸው ነበረ፣ አይተናል አይደለ? አንደኛ ተሰሎንቄ ምዕራፍ 1 ላይ፣ ይኸው ምዕራፍ 1 ላይ ከቁጥር 6 ስትመለከቱ ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ፣ እኛንና ጌታን የምትመስሉ ሆናችሁ ይላል። ከምን ጋር? ከመንፈስ ቅዱስ ደስታ ጋር። መከራ ሲጸናባችሁ ይላሉ ሊቃውንት፣ በተለይ ሐዲስ ኪዳን ትርጓሜ መምህራን ይላሉ፣ የቤተክርስቲያናችን መምህራን፣ ከመንፈስ ቅዱስ ደስታ ጋር ሲል ጸጋ እግዚአብሔር ይበልጣል። መከራ ቢጸናባችሁ፣ እንደ ያዕቆብ እጅ ቢጫንባችሁ፣ ስትገደሉ፣ ደም ሲፈስ በተሰሎንቄ ምድር ላይ እናንተ ግን እምነታችሁን አልካዳችሁም። ምን ማለት ነው? ጸጋ እግዚአብሔር ይበልጣል ብላችሁ ተቀበላችሁ፣ መከራውን ደስ ብሏችሁ ተቀበላችሁ። የእግዚአብሔር ልጅነት፣ ሃይማኖት፣ በክርስቶስ ማመን ይበልጣል ከሚደርስብኝ ሰይፍ፣ ከሚደርስብኝ ሞት፣ ከስጋ ከዚህ ከድንኳን ሞት የሚበልጠው የእግዚአብሔር ፍቅር ነው እያላችሁ እራሳችሁን ለሰማዕትነት አሳልፋችሁ ሰጣችሁ። ስለዚህ ከመንፈስ ቅዱስ ደስታ ጋር ሲል ጸጋ እግዚአብሔር የእግዚአብሔር ልጅነት ይበልጣል ብላችሁ ተሰለፋችሁ፣ እምነታችሁን አልካዳችሁም፣ ለሰማዕትነት ቆማችሁ እያለ ነው ሐዋርያ ቅዱስ ጳውሎስ። Okay፣ ስለዚህ በዚህ ደስ ይበላችሁ እያሉ አባቶችም ያጽናናሉ። ሁል ጊዜ ደስ ይበላችሁ፣ okay፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና
ወደ እናንተ